የተከበራችሁ የቻናላችን ቤተሰቦች፣ ይህ ተንቤን ሚዲያ ቲዩብ ነው። ዜናውን እናሰማለን። አርዕስተ ዜና። በትናንትናው ዕለት በኤርትራ ሰራዊት ውስጥ የነበሩ 500 የአፋር ብሔር አባላት የኢሳያስ ስርዓትን በመካድ ወደ አፋር ክልል መግባታቸው ተሰማ። ነቱ ምክንያት ተቋርጦ የነበረችውን የጸጥታና የፖሊስ ኃይል እንደ አዲስ በማደራጀት አስመርቀዋል። የ artificial intelligence ተመራማሪ የሆነችው ትምኒት ገብሩ በትግራይ ሕዝብ ላይ ዓለም ተገቢውን ትኩረት ያልሰጠችው ጄኖሳይድ የተፈጸመው መሆኑን በአሜሪካ ባርክላይ ዩኒቨርሲቲ ተገኝታ ባደረገችው ንግግር ገልጻለች። በኤርትራ ያለው የእምነት ነጻነት እጅግ አሳሳቢ ደረጃ ላይ እንደሚገኝ የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን አስታወቀ። የትግራይ ክልል ፕሬዝዳንት ዶክተር ደብረጽዮን ገብረ ሚካኤል የትግራይ አመራሮች ባለፉት ሳምንታት በተለያዩ የክልሉ አካባቢዎች ከነዋሪዎች ጋር ተገናኝተው ተወያይተዋል። የአፍሪካ ህብረት ሊቀመንበርና የሴኔጋል ፕሬዝዳንት የሩሲያና ዩክሬን ጦርነት በአፍሪካ ላይ ያደረሰውን ጉዳት ለፑቲን አስረዱ። ውድና የተከበራችሁ የቻናላችን ቤተሰቦች፣ እነኚህና ሌሎች ሰፋፊ መረጃዎች አሉን። ዜናውን በዝርዝር እናሰማለን። በጦርነቱና በመንግስታቸው የተሰለቹ የኤርትራ ሰራዊት 67ኛ ክፍለ ጦር 2 ባታሊዮን ሻለቃ ወታደሮች በአፋር አካባቢ ወደ ኤርትራ እንደማይመለሱ አሳወቁ። እነዚህ ወታደሮች ቁጥራቸው ወደ 1000 ይደርሳሉ ተብሎም እንደሚገመት ምንጮች ገልጸዋል። ወታደሮቹ ወደ ሀገራቸው እንዲመለሱ የኤርትራ መንግስት ለማግባባት እየሞከረ ቢሆንም ከአሁኑ በፊት በተመሳሳይ ወደ ጅቡቲ የሄዱ ወታደሮች በማግባባት የተመለሱ ቢሆንም ከተመለሱት ውስጥ የኤርትራ መንግስት አንዳንዳቸው ረሽናቸዋል። በተጨማሪም ትግራይን ከኤርትራ በሚያዋስኑት አካባቢዎች ከባድ ውጊያ እንደቀጠለ እነዚህ የዜና ምንጮች ጠቁመዋል። በጦርነቱ የተወሰነ ቁጥር ያለው ህዝብ ከኤርትራ ወደ ምዕራብ ትግራይ መፈናቀሉን የዜና ምንጮች ዘግበዋል። ይህ መፈናቀል ከተረጋገጠ ሰብአዊ ቀውስም ሆነ ጦርነት ወደ ኤርትራ እንደሚስፋፋ ማሳያ ነው ብሎታል። ኢትዮጵያ አፋር ክልል ባዳ አካባቢ የከዱት የኤርትራ ወታደሮች ቀጣይ ዕጣ ፈንታቸው አሳሳቢ እንደሆነም አስረድቷል። ትግራይ በጦርነቱ ምክንያት ተቋርጦ የነበረውን የጸጥታና የፖሊስ ኃይል እንደ አዲስ በማደራጀትና በማሰልጠን አስመርቋል። ይህም በመደበኛነት የትግራይን ጸጥታና ደህንነት የሚጠብቅ ሲሆን ፈርሰው እና ተቋርጠው ወይም ደክሞ አገልግሎት መስጠት ያቆሙ የመንግስት መዋቅሮችን እንደ አዲስ ማቋቋም ላይ እየተሰራ እንደሆነ የክልሉ መንግስት ጠቁሟል። የ artificial intelligence ተመራማሪ የሆነችው ትምኒት ገብሩ በትግራይ ህዝብ ላይ ዓለም ተገቢውን ትኩረት ያልሰጠው ጄኖሳይድ እየተፈጸመ መሆኑ በአሜሪካ ባርክሌይ ዩኒቨርሲቲ ተገኝታ ንግግሯን ገለጸች። በትግራይ የጄኖሳይድ ወንጀል ከግማሽ ሚሊዮን በላይ የሚሆን የትግራይ ህዝብ ህይወት የቀጠፈ ጄኖሳይድ መሆኑንም አክላ ገልጻለች። አሁንም የትግራይ ህዝብ እየተፈጸመበት ባለው ከበባ፣ መዝጋትና ክልከላ ምክንያት ለምግብና መድኃኒትን ጨምሮ ሁሉም መሰረታዊ አገልግሎቶችን እያገኘ ባለመሆኑ በከፍተኛ ችግር ላይ መውደቁንም ተናግራለች። በትግራይ ተጠልለው የነበሩ በ10 ሺዎች የሚቆጠሩ ኤርትራውያን ስደተኞች ደብዛቸው መጥፋቱን የገለጸችው ትምኒት በአሁኑ ጊዜ በኢትዮጵያ ትግራይ ላይ ጂኖሳይድን ያስከተለ ጦርነት እየተካሄደ ነው ብላለች። የጂኖሳይድ ወንጀልም በትግራይ ሕዝብ ላይ ነው እየተፈጸመ ያለው። ባለፉት 18 ወራት ግማሽ ሚሊዮን የሚገመት የትግራይ ሕዝብ ሕይወት ሊቀጥፍ እንደቻለም አስረድታለች። በተጨማሪም 7 ሚሊዮን የትግራይ ሕዝብ ደግሞ ላለፉት 18 ወራት ምንም አይነት ምግብ፣ መድኃኒት እና ሁሉንም የመገናኛ አውታሮች እንዳያገኝ መከልከሉ የማውቀው ሀቅ ነውም ብላለች። በአሁኑ ጊዜም በዓለማችን ደም አፋሳሽ ጦርነት በዩክሬን ሳይሆን በትግራይ ላይ እንደሆነ ትምኒት ገብሩ ግልጽ አድርጋለች። በትግራይና በዩክሬን ጦርነት የሞቱትን ዜጎች ለንጽጽር የሚቀርብ አለመሆኑንም ገልጻለች። በትግራይ ያለውን ሁኔታና በሌሎች ግጭት ባለባቸው ሀገራት ለንጽጽር ቢቀርብ እንኳን በዩክሬን ጦርነት ወደ 3000 የሚጠጉ ንጹሐን ዜጎች መሞታቸውን በተባበሩት መንግስታት ድርጅት የሰብአዊ መብቶች ጽሕፈት ቤት ይፋ አድርጎ እንደነበር ይታወሳል። በአንጻሩ በትግራይ ከግማሽ ሚሊዮን በላይ ሕዝብ መሞቱን የጋንት ዩኒቨርሲቲ ይፋ ማድረጉ ደግሞ ይታወሳል። ትምኒት ገብሩ ከሌሎች የ artificial intelligence ተመራማሪዎች ጋር በመሆን ጎግል በሴቶች ላይ የሚፈጸመው አድላዊ አሰራርና የቆዳ ቀለምን መሰረት ተደርጎ የሚፈጸሙ አግላይ አሰራሮችን በማጋለጥ በርካታ አድናቆት ያተረፈች ስትሆን እንደ አውሮፓውያኑ አቆጣጠር በ2021 በፎርቹን ከ50ዎቹ የዓለማችን ምርጥ መሪዎች መካከል አንዷ ተብላ የተሸለመች ናት። ባለፈው ሳምንት ደግሞ የታይም መጽሔት ከ100 የዓለማችን ተጽዕኖ ፈጣሪዎች ብሎ ባወጣው ዝርዝር ውስጥ መካተቷም ይታወሳል። በኤርትራ ያለው የእምነት ነጻነት እጅግ አሳሳቢ ደረጃ ላይ እንደሚገኝ የአሜሪካ ውጭ ጉዳይ ሚኒስቴር አንቶኒ ብሊንከን አስታውቀዋል። አንቶኒ ብሊንከን በ2021 የሀገራት የእምነት ነጻነት ሪፖርት ያወጡ ሲሆን በአምባገነኑ ኢሳያስ የምትዘወረው ሀገር ኤርትራ በትንሹ ነጻነት ያላቸው እምነቶች አራት ብቻ መሆናቸውን አስታውቀዋል። እንደ ሪፖርቱ ከሆነ በዛች ሀገር ዜጎች መከተል የሚችሉት እምነት ተቆጥሮ የተሰጣቸው ሲሆን ከአራት እምነቶች ውጭ ያሉ ሃይማኖት ማመን ፍጹም የተከለከለ መሆኑንም አስገንዝበዋል። ከነዛ እምነቶች ውጭ ሲከተሉ የተገኘ አማኝ ይታሰራል ብቻ ሳይሆን ከእስር እንዳይለቀቅ ከፈለገ የሚያምነውን እምነት እውቅና ሊነፈግ ይገባል ሲሉ የአሜሪካ ውጭ ጉዳይ ሚኒስቴር አንቶኒ ብሊንከን ያለውን ሰቆቃ ገልጸዋል። የትግራይ ክልል ፕሬዝዳንት ዶክተር ደብረጽዮን ገብረ ሚካኤል የትግራይ አመራሮች ባለፉት ሳምንታት በተለያዩ የክልሉ አካባቢዎች ከነዋሪዎች ጋር ተገናኝቶ እንደተወያዩም ገልጸዋል። በእነዚህ ውይይቶች ወቅት ከተነሱ ጉዳዮች መካከል አንዱ የጸጥታና የደህንነት ስጋትን የሚመለከት ሆኖ በርካቶች የሰጡት ሀሳብም ለደህንነታችን የምናሰጋበት ደረጃ ላይ ደርሰናል የሚል እንዳለበት ተዘግቧል። ሆኖም ግን ዶክተር ደብረጽዮን ህዝቡ ያቀረበውን ጥያቄ ለመመለስ ሲባል ጦርነቱ ከመጀመር በፊት የነበሩትን የክልሉ ፖሊስ መመለስ እንደማይቻል ገልጸዋል። ዶክተር ደብረጽዮን አክለውም ከሁሉም በፊት በክልላችን ካሉት መዋቅር የከዳን የክልሉ ፖሊስ መሆናቸውንም አስረድተዋል። ከመጀመሪያው ጀምሮ ታገሉ ብንላቸው ሊሰሙን እንዳልቻለ ግልጽ አድርጎታል። በተጨማሪም ከብልጽግና ጋር የተሰለፉ መሆናቸውና በግለሰብ ደረጃ ሳይሆን እንደ ድርጅት ህወሓትን መክዳታቸው ተናግረዋል። በዚህም ምክንያት በመላው ትግራይ ክልል ያለው የፖሊስ አደረጃጀት የማፍረስ እርምጃ እንደተወሰደ በመጠቆም ነባሩን መልሰን አናስገባውም ብለዋል። ከታች እስከ ላይ ያለው በአዲስ ፖሊስ እንተካለን ሲሉም ተናግረዋል። አክለውም ጸጥታውን ሁኔታ በተደራጀ ሁኔታ ለመመለስ ስራ ጀምረናል ሲሉም ተናግረዋል። በአሁኑ ወቅት ከግንባር ነው እያመጣን ያለ ነው፣ ስለዚህ ስራው እየተጀመረ ነው በማለትም ለህዝቡ ይፋ አድርጓል። በበለጠ ሁኔታ እና በሰከነ የክልሉን የጸጥታ አደረጃጀት ለማጠናከር ዝግጅት ጨርሰናል በማለት ይፋ አድርጓል። የአፍሪካ ህብረት ሊቀመንበርና የሴኔጋል ፕሬዝዳንት የሩሲያና ዩክሬን ጦርነት በአፍሪካ ላይ ያደረሰውን ጉዳት ለፕሬዝዳንት ቭላዲሚር ፑቲን አስረድቷል። የሴኔጋል ፕሬዝዳንትና የአፍሪካ ህብረት ሊቀመንበር የሆኑት ማኪ ሳል በዩክሬን የሚካሄደው ጦርነት በምግብ ምርት አቅርቦት በኩል አፍሪካ ላይ ተጽዕኖ ማድረሱን ለሩሲያ መሪ ቭላዲሚር ፑቲን ግልጽ አድርጎታል። ሁለቱ መሪዎች በደቡባዊቷ የሩሲያ ከተማ ሶቺ በተገናኙበት ወቅት ይህንን ንግግር አድርገዋል። ውድና የተከበራችሁ የቻናላችን ቤተሰቦች፣ ስለተከታተላችሁን ምስጋናችን የላቀ ነው። ቸር ያሰማን።